ጤና ይስጥልን ክቡራትና ክቡራን የበምኒ ቲቪ ቻናል ቤተሰቦች፣ እንደምን ሰነበታችሁ። ዛሬ በምን ተፈጠረ ፕሮግራማችን social media ውን ያጨናነቀውንና መነጋገሪያ የሆነውን የታዋቂውን የቤቶች ድራማ ተዋናይን እከ ወይም ንብረት ገላውን የትዳር ሁኔታ በተመለከተ የያዝናቸው መረጃዎች ወደ እናንተ ልናቀርብ መጥተናል። አብራችሁን ቆዩ። በቤቶች ድራማ የምናውቀው እንዲሁም በተለያዩ የማስታወቂያ ስራዎች ላይ ፊቱን የለመድነው ተዋናይ ንብረት ገላው ወይም እከ ሰሞኑን ከሚዲያ መነጋገሪያነቱ አልጠፋ ብሏል። ይህም የሆነው በመጀመሪያ 40 ሽማግሌዎችን ልኮ ሊያገባ እንደሆነ ሰማን። የምስራች አልን። አብዛኛው ኢትዮጵያዊ ተደሰተ። በመቀጠልም ሰርግ ስነ ስርዓቱን በስርዓተ ቤተክርስቲያን እንደፈጸመ ሰማን። እንኳን ደስ አለ ብለን ሳንጨርስ እሱም የሰርጉን ሁኔታ አጣጥሞ ሳይጨርሰው አንድ ዜና ወጣ። ይህም የቀድሞ ባለቤቱ ነኝ ካለች አንዲት ሴት ነበረ። መልእክቱም ቃል በቃል እንዲህ የሚል ነበረ። ይድረስ ለልጆች አባት፣ ለዛሬው ሙሽራ ማግባት ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቅቀ በአደባባይ ባታጮኸው። እኔን ተወኝ፣ እናትም አይደለው ችለዋለሁ። ምን አለ አፎሚያን ባታሳቅቅብኝ። ምን ያህል እንደምትወደ ታውቃለህ። አንተ ስምና ዝናን ፈለግ፣ እኛ ዝም ብለን የምንኖረው ለምን ለምን ታሳምመናለህ? እኔ ከማግባት ችግር የለብኝም። በድጋሚ መልካም ትዳር። ህይወት እያጨለሙ ህይወት መዝራት ህይወት ከመሰለ እሰየው ነው። ግን ዛሬ ደከምከኝ ውዱ የልጆች አባት። ያንተ like ና comment ለሳምንት ነው፣ የኛ ግን ስብራት የዘላለም ነው። በዚህ አጋጣሚ ህመሜ ያመማችሁ ሁሉ ክበሩልኝ። ለአንተም አብዝቶ ማስተዋልን ያድል። ሰው በብር የማያገኘውን ልጆች ፈጣሪ ሰጥቶካል። በእጅ የያዙት ወርቅ ሆነብህና በልጆች ታፍራለህ። በየሚዲያው ሳትጠየቅ ልጅ እንደሌለ ስታወራ አልከፋኝም ነበረ። ምክንያቱም ህሊና የሚባል ዳኛ ስላለ ብዬ። ዛሬ ህዝብ ሰብስበህ ካበላው ላይ ሩቡን ለልጆች አድርገህ ቢሆን የሰማይ አምላክ በወደደ ነበር። ለነገሩ ውዱ የልጆች አባት ጊዜው የታይታ ስለሆነ በአንተ አልፈርድም። ለማንኛውም ልቦና ይስጥ፣ ግድ የለም እንዲህም ሆነ ኑርላቸው የሚል ነበረ። ታዲያ ንብረት ገላው የተደበቀው ህይወቱ ምን ነበረ? እኛ የኢትዮጵያ ህብረተሰብስ ያልገባን ምንድን ነው? ይህ ዜና ስናየው አብዛኛው ኢትዮጵያዊ መደናገጡንና በየ social media ውም ላይ መቀባበያ መሆኑን አይተናል። ነገር ግን በቻናላችን እኛ ለማንም የመደገፍ ሀሳብ የለንም። ግን የተደበቀው ህይወት ምንድን ነው? ንብረት ገላውስ ልጆች የለኝም ለማለት ምን አነሳሳው? ሚስቱስ የእውነት ይህንን መረጃ አሁን ለምን ማውጣት ፈለገች? ይህንን አብረን የምናየው ሆኖ ሳለ ነገር ግን ዛሬ ደግሞ ሌሎች ዜናዎች ወጥተዋል። ዛሬ የወጣው መረጃ ደግሞ እንደሚያሳየው ህዳር 29 ቀን 2013 ዓ.ም የልጅ ቀለብን ለመክፈል የተደረገ ስምምነት የሚል ደብዳቤ ወጥቷል። ደብዳቤውም ሙሉ በሙሉ እንደዚህ ይላል። ህዳር 29 ቀን 2013 ዓ.ም የልጅ ቀለብን ለመክፈል የተደረገ ስምምነት። እኔ አቶ ንብረት ገላው ከወይዘሮ ሳራ ኤልያስ የወለድኳቸው ህፃን አፎሚያ ንብረት እድሜ 9 ዓመት፣ ማሪያ ንብረት እድሜ 1 ዓመት ከ10 ወር፣ ዩሊያ ንብረት እድሜ 1 ዓመት ከ10 ወር ማሳደጊያ የሚሆን በየወሩ ብር 10,000 ለመስጠት የተስማማው ሲሆን ይህንኑ ገንዘብ በወር በገባ በ20 እስከ 25 ባሉ ቀናት ውስጥ በአመልካች የኢትዮጵያ ንግድ ባንክ ቁጥር ተብሎ የተገለጸ የባንክ ቁጥር ውስጥ ለማስገባት ተስማምቻለሁ። እኔም ወይዘሮ ሳራ ኤልያስ ከአቶ ንብረት ገላው የወለድኳቸው ህፃናት አባታቸው የሚቆርጥላቸውን ገንዘብ ተቀብዬ ህፃናቱን በአግባቡ ለማሳደግ መስማማቴን በፊርማ ያረጋግጣለሁ። ሁለታችንም ተዋዋዮች ከህፃናት መብት ጥቅምና ደህንነት በስተቀር በግል ላንደራርስ ላንነጋገር ተስማምተናል። ቀጥሎም የአቶ ንብረት ገላው ፊርማና የባለቤቱ ፊርማ የተቀመጠበት ወረቀት ነው የወጣው። ግን እንደ በምኒ ቲቪ አንዳንድ ነገሮችን ማየት ፈለግን። እዚህ ወረቀት ላይ ምንም አይነት ማህተም አለመኖሩ ምናልባት ታማኝነቱን ሊያሳጣው ይችላል። ከዚህ በተጨማሪ የቀለብ ቆረጣን በተመለከቱ ነገሮች በአካባቢያቸው ወይም በወረዳቸው የሚገኙ የሴቶችና ህፃናት ጉዳይ ጽሕፈት ቤት እንደሚጨርሰው አንዳንድ መረጃዎችን ለማወቅ ስንጠይቅ ያገኘነው መረጃ ነው። ታዲያ አቶ ንብረት ገላው ወይም አርቲስት ንብረት ገላው ከዚህ በፊት ያልሰማነውን ታሪክ እንዴት አሁን ሰማን? እሱስ ምላሹ ምንድን ነው? እስካሁን ድረስ ዝምታን የመረጠው አርቲስቱ ወደፊት የሚለውንና በእያንዳንዱ ቀን የሚወጡ መረጃዎችን በምን ተፈጠረ ፕሮግራማችን ወደ እናንተ ይዘን እንቀርባለን።
ለዛሬ ግን እነዚህን ጥያቄዎች እርሶስ ምን ይላሉ? መልሶት ምንድን ነው? አስተያየት መስጫው ሳጥን ላይ ያስቀምጡልን። ስለተከታተሉ እናመሰግናለን። Subscribe በማድረግ የእኛ ቤተሰብ ይሁኑ። Like እና share ደግሞ በመስጠት ቻናላችንን ይደግፉልን። በሌላ ፕሮግራም እስከምንገናኝ መልካም ቆይታ።
Go, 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 yo, go, go, go. Hustle hard, hustle.